ስለ ቤተ መቅደስ መፍረስና ስለ ዓለም ፍጻሜ። ከቤተ መቅደስም በወጣ ጊዜ ከደቀ መዛሙርቱ አንዱ መምህር ሆይ፣ ድንጋዩና ሕንፃው ምን እንደሚመስል እይ አለው። ጌታችን ኢየሱስም መልሶ ይህን ታላቅ ሕንፃ ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አለው። በቤተ መቅደስም ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስና እንድርያስም ለብቻቸው ጠየቁት፣ እንዲህም አሉት፦ ንገረን፣ ይህ መቼ ይሆናል? ይህ ሁሉስ በሚደረግበት ጊዜ ምልክቱ ምንድን ነው? ጌታችን ኢየሱስም መልሶ እንዲህ ይላቸው ጀመረ። እንዳያስቷችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎቹንም ያስቷቸዋልና። ጦርነትንና የጦርነትንም ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ይሆን ዘንድ አለውና። ነገር ግን ፍጻሜው ገና ነው። ሕዝብ በሕዝብ ላይ፣ መንግሥትም በመንግሥት ላይ ይነሣል። በየቦታውም የምድር መናወጥ ይሆናል፣ ረሃብም ይመጣል። ይህ የጻዕር መጀመሪያ ነው። እናንተ ግን ለራሳችሁ ተጠንቀቁ፣ ምስክር ሊሆንባችሁ ወደ አደባባይ ይወስዷችኋልና፣ በየምኵራቡም ይገርፏችኋል። ስለ እኔም ወደ አለቆች ወደ ነገሥታትም ያደርሷችኋል። ለአሕዛብም ሁሉ አስቀድሞ ወንጌል ሊሰበክ ይገባል። ወስደውም አሳልፈው በሚሰጧችሁ ጊዜ ምን እንደምትናገሩ አስቀድማችሁ አትጨነቁ። ነገር ግን ያን ጊዜ የሚሰጣችሁን ተናገሩ፣ መንፈስ ቅዱስ ነው እንጂ እናንተ የምትናገሩ አይደላችሁምና። ወንድም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሣሉ፣ ይገሏቸዋልም። ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። እስከ ፍጻሜ የሚታገስ ግን እርሱ ይድናል። ነገር ግን በነቢዩ በዳንኤል የተነገረው የጥፋት ርኩሰት በማይገባው በቅዱስ ቦታ ላይ ቆሞ ባያችሁ ጊዜ የሚያነበውን ያስተውል። ያን ጊዜም በይሁዳ ያሉ ሁሉ ተራሮች ይሽሹ። በሰገነት ላይ ያለም ወደ ምድር ቤት አይውረድ፣ በቤቱ ውስጥ ያለውንም ይወስድ ዘንድ አይግባ። በዱር ያለም ልብሱን ይወስድ ዘንድ ወደ ኋላው አይመለስ። ነገር ግን በዚያ ወራት ለጸነሱና ለሚያጠቡ ወዮላቸው። ነገር ግን ሸሽታችሁ በክረምት እንዳይሆን ጸልዩ። በዚያ ወራት እግዚአብሔር ዓለምን ከፈጠረበት ጊዜ ጀምሮ እስከ ዛሬ እርሱ ያልሆነ እንግዲህም ደግሞ የማይሆን ጽኑ መከራ ይሆናልና። እግዚአብሔር እነዚያን ቀኖች ባያሳጥራቸው ኖሮ ሥጋ የለበሰ ሁሉ ባልዳነም ነበረ። ነገር ግን እግዚአብሔር ስለ መረጣቸው ሰዎች እነዚያ ቀኖች ያጥራሉ። ያን ጊዜ ክርስቶስ በዚህ አለ ወይም በዚያ ነው የሚላችሁ ቢኖር አትመኑ። ሐሰተኞች መሲሖችና ሐሰተኞች ነቢያት ይመጣሉና ለማሳትም ተአምራትንና ድንቅ ሥራን ያደርጋሉና ቢቻላቸውስ የተመረጡትንም ባሳቷቸው ነበር። እናንተ ግን ተጠንቀቁ፣ እነሆ ሁሉን አስቀድሜ ነግሬአችኋለሁ። አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።